የአማራ ክልል ጠበቆች ማህበር በክልሉ የፍትህ ስርዓት እንዲጎለብትና የህግ የበላይነት እንዲረጋገጥ እሰራለሁ አለ። ማህበሩ የፍትህ ስርዓቱ በሚጎለብትበትና የህግ የበላይነት በሚረጋገጥበት መንገድ ዙሪያም ከሌሎች የፍትህ አካላት ጋር በባህር ዳር ከተማ መክረዋል። ዘላለም አስፋው ተጨማሪ አለው።
የአማራ ክልል ጠበቆች ማህበር በ1998 ከተቋቋመ ወዲህ በክልሉ የፍትህ ስርዓት እንዲጎለብትና የህግ የበላይነት እንዲረጋገጥ እየሰራ ቢሆንም ከዚህ ግባ የሚባል ውጤት አልተመዘገበም። ለዚህም ማህበሩ ህጋዊ ሰውነት ቢሰጠውም በአዋጅ ባለመቋቋሙ የሙያ ስነ ምግባር ችግር ባለባቸው ጠበቆች እርምጃ ለመውሰድ መቸገሩንና በመንግስት ተቋማት የሚደረግለት ድጋፍ አናሳ መሆኑን የማህበሩ ፕሬዝዳንት አቶ ኃይለ ኢየሱስ ደምሴ ይናገራሉ።
በክልሉ አስተዳደርና ጸጥታ ተመዝግቦ በበጎ አድራጎት ድርጅት ተመዝግቦ የሚንቀሳቀስ ፈቃድ የተሰጠው ህጋዊ ሰውነት ቢያገኝም በአዋጅ አለመቋቋሙና በተለይም ለፍትህ ስርዓቱ መጎልበት ለህግ የበላይነት የማይሰሩ ጠበቆች ላይ እርምጃ መውሰድ የሚያስችል አቅም አለመኖሩ አንዱ ችግሩ ነው። ጠበቆች የሚሰሩት ስራ ለህግ የበላይነት መሆኑ ቀርቶ እንዳልሆነ የሚረዱም አካላት አሉ። መልካም ነገር እየሰራም ማለት ነው እና ይሄ ትልቅ ችግር አለ።
የአማራ ብሔራዊ ክልላዊ መንግስት ጠቅላይ አቃቢ ሕግ በበኩሉ ጠበቆች የፍትህ ስርዓቱ እንዲጎለብትና የህግ የበላይነት እንዲረጋገጥ የበኩላቸው እንዲወጡም በፍትህ ስርዓቱ ላይ የሚነሱ ችግሮችን ለመፍታት እየሰራው ነው ብሏል።
ጠበቆችን ሙያቸውን በተገቢው መንገድ እንዲሰሩ፣ በተመሳሳይ ደግሞ ሌሎች እነዚህ በፍትህ ስርዓት ውስጥ ያሉ የክልሉ ጠቅላይ አቃቢ ሕግ መስሪያ ቤት፣ የክልሉ ጠቅላይ ፍርድ ቤት፣ የክልሉ ፖሊስና ማረሚያ ቤቶችም እነዚህ በእያንዳንዳቸው የሚታዩ ውስንነቶችን አሁን ከዚህ ከተወያየነው አኳያ ወስደን በየራሳችን ወስደን ሕግና ስርዓትን በተከተለ መንገድ ውጤታማ ስራ የሆነ ስራ እንዲሰራ ለማድረግ ሰፊ የሆነ እኛም እንደ ራሳችን ተቋም ወስደን ስራዎችን ለማስተካከል ጥረት እናደርጋለን የሚል እምነት አለኝ።
የክልሉ ፖሊስ ኮሚሽንም በክልሉ ብሎም በሀገሪቱ የፍትህ ስርዓት እንዲጎለብትና የህግ የበላይነት እንዲረጋገጥ ከጠበቆችና ከሌሎችም የፍትህ አካላት ጋር ለመስራት ዝግጁ መሆኑን ገልጿል።
በቅንጅት እንሰራለን። ብቻችንን ብቻውን ተቋም ብቻ የሚሰራ ስላልሆነ በፍርድ ቤት፣ በፍትህ፣ በፖሊስ እና አቃቤ ምንድነው ጠበቆች በራሱ ለዚህ የህግ የበላይነት ለማረጋገጥ የራሳቸውን አስተዋጽኦ ይኖራቸዋል። ስለዚህ የተሻለው አማራጭ ምንድነው? በውይይት ችግሮችን እየፈቱ ማስወገድ እና ለዜጎቹ ታማኝነት ያለው የፍትህ አገልግሎት መስጠት ነው።
ማህበሩ በቀጣይም በክልሉ የፍትህ ስርዓት እንዲጎለብትና የህግ የበላይነት እንዲረጋገጥ በቁርጠኝነት ለመስራት ዝግጁ መሆኑንም የማህበሩ ፕሬዝዳንት አቶ ኃይለ ኢየሱስ አረጋግጠዋል።
ህግና ህግ ብቻ የበላይ ሆኖ ሊኖር የሚችልበትን ክልል ሀገር መፍጠር ከሚሰሩት ሰዎች ጋር በመሰለፍ የድርሻችን አበርክቶ ለማድረግ በቁርጠኝነት ትላንትም ገልጸነዋል። በዛሬ በፊት በነበረን ስብሰባ ዛሬም የምናረጋግጠው የተጀመረው የህግ የበላይነት እስከሚመጣ ድረስ ሁሉም ጠበቃ፣ ሁሉም የህግ ባለሙያዎች፣ የእኛ የማህበሩ አባላት ተግተን ለመስራት ዝግጁ ነን።
በመድረኩም ጥናታዊ ጽሑፍ ቀርቦ ምክክር ተደርጓል። ውጤታማ የፍትህ ስርዓት መኖሩ ለሰላም መረጋገጥ ትልቅ ሚና እንዳለውና ለዚህም መረጋገጥ የጠበቆች ሚና የጎላ ሊሆን እንደሚገባ በጥናታዊ ጽሑፉ ቀርቧል።